ከ4 ዓመት ከ5 ዓመት በፊት የነገሩኝን ማስታወሻ ጽፌ ነበረ እና ባስታወስኳት ቁጥር በጣም እጅግ በጣም የኢትዮጵያ ትንሣኤንና የዘመኑን ፍጻሜ አስመልክተው የተናገሩኝን፣ እኛስ ምን ላይ ነን ያለነው፣ የዘመኑን ፍጻሜ ከምን ጋር ነው የምናያይዘው፣ እንዲሁም ደግሞ የኢትዮጵያ ትንሣኤስ እንዴት ነው የሚሆነው? እያንዳንዱ ከነገሩ ንግግሮች መሃል የተፈጸሙ ትንቢቶችም አሉ፣ ገና ወደፊትም የሚፈጸሙ ትንቢቶች አሉ። እነሱን ነገሮች ነው ይዤላችሁ የምቀርበው እና እናንተም ደግሞ ከዚህ ፕሮግራም እጅግ በጣም የምትማሩበት ነገር ነው። መጽሐፍ ቅዱስን በደንብ የምታውቁበት፣ ልቦናችሁን ወደ እግዚአብሔር የምትሰጡበት እጅግ በጣም ጥሩ የሆነ ትምህርት ነው ወደ እናንተ ይዤላችሁ የቀረብኩት። የኢትዮጵያን ትንሣኤ ሁላችንም ጓጉተን እንጠብቃለን እንደ ኢትዮጵያውያንም፣ እንዲሁም ደግሞ የክርስቶስን ምጽአት ደግሞ የምንጠብቅ ክርስቲያኖች ነንና ክርስቲያን ተስፋ አይቆርጥምና ክርስቲያን ዘላለማዊ ሕይወት አለውና የዘላለምን ሕይወት የማይፈልግ ሰው የለምና የዘላለም ሕይወት ሲቀርብ ምልክቶቹ ምንድን ናቸው? የምድራችንን ፍጻሜስ እንዴት ናቸው? የሚለውን መጽሐፍ ቅዱስን እያጣቀሱ እንዲሁም ደግሞ ስለ ወደፊቱ ትንቢት ምንድን ይመስላል የሚለውን እጅግ በጣም በሚመስጥ ቋንቋ ገልጸውልኛል። እኔም ደግሞ የእናንተ ወዳጅ ጽፌው አስቀምጨው ነበር። ከብዙ ከራስ ጭቅጭቅ በኋላ፣ ከብዙ ላውጣው አላውጣው ከሚለው በኋላ ወደ እናንተ ይዤላችሁ ቀርቤያለሁ። በቅድሚያ ግን ለዚህ ቻናል አዲስ ሆናችሁ ከመጣችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ሎቱ ስብሐት የሚል የዩቲዩብ ቻናልም አለኝ። እዛ ላይም እየገባችሁ ወደ 45 ሺህ የሚጠጉ የሚከታተሉኝ ህዝበ ክርስቲያን አሉና እዛም ተቀላቅላችሁ እዛም የምለቅላችሁ እዚህ ላይም የምለቅላችሁን ይሄ ሁለተኛው ቻናሌ ነው። Subscribe በማድረግ ለመላው ዓለም ለመላው ኢትዮጵያውያን ይህንን ታሪክ ይህንን ትንቢት አውቀው ራስ ወደ ልቦናቸው እንዲመለሱ share አድርጉላቸው። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይህንን ማስታወሻ የጻፍኩት ነሐሴ 24 ቀኑ ማክሰኞ ነው፣ 2011 ዓመተ ምህረት ነው። አባ ገብረ መድህን የነገሩኝን ይህንን ታሪክ ወደ እናንተ አቀርብላችኋለሁ። አባቴ የኢትዮጵያ ትንሣኤና በውኑ የክርስቶስ ምጽአት በዚህኛው ዘመን በዚህ ትውልድ ነው ብሎ ያምናሉ ብዬ ጠየኳቸው። አባታችንም እንዲህ ብለው ነው የመለሱልኝ። እናስተውል። እስከ ትንሣኤዋ ዋዜማ የኢትዮጵያ መከራና ሰቆቃ ከውስጥም ከውጭም ይቀጥላል። ንስሐ እየገባን ዕለት ዕለት እየተዘጋጀን እንጠብቅ። ንጉሥ ቴዎድሮስ ከመምጣቱ በፊት አራቱ ታላላቅ መከራዎች ይመጣሉ። የሚመጣው መከራ ንጉሥ ከመምጣቱ በፊት ሊመጣ ያለው ግድ የሆነው መከራ አሉኝና ትንሽ አሰብ አደረጉ። እነሱም ሞት፣ ረሃብ፣ በሽታ፣ ጦርነት ናቸው ብለው ነገሩ። የመጀመሪያው ሞት ያልኩ ልጄ፣ ሞት የተባለው የንጹሐን ሞት፣ በተለይ የወጣቶች ሞት ይበዛል። ደማቸውም በከንቱ ይፈሳል። በሞትና በግፍ ከሚፈጸመው የወጣቶች ደም የተነሳ አስክሬን እስኪረገጥ ደም እምቦጭ እስኪል ነው ብለው አሁንም ረጅም ሰዓት ዝም አሉ። ንስሐ ያልገቡት በጸሎት ወደ ፈጣሪ ያልተመለሱት ለሞት ሲሳይ ይሆናሉ። ቀባሪው ግራ ይጋባል። ማንን ቀብሬ ማንን ልተው ይላል። አንዱ የአንዱን ለቅሶ አይደርስም፣ የሚያላቅሰውም አያገኝም። ለቀስተኛውም ለቅሶ ማዳረስ ያቅተዋል። መከራው መከራን ይከተላል። የኢትዮጵያና የኢትዮጵያውያን ሰቆቃ ይከታተላል። ከአንዱ መከራና ለቅሶ ወደ ሌላው ይፈራረቃል። የንጹሐን ሞት እንደ ተራ ነገር ይሆናል። ረሃብ ደግሞ ልጄ አሉና የረሃብስ አያድርስ። በድርሳነ ኡራኤል ላይም እንዲህ ብሎ ተጽፎልናል። አመድ ከሰማይ ይዘንባል የተባለው ከሰማይ የታዘዘ ክፉ ረሃብና መከራ ናቸው። ረሃቡ በሀገራችን ታሪክ ታይቶ እና ተሰምቶም የማይታወቅ ነው። እስራኤላውያን በረሃብም ዘመናቸው የአህያ ጭንቅላት ገዝተው በልተው ነበር። እግዚአብሔር ሲቆጣ የናከውን በጭራሽ ያላሰብከውንና ልታስበው የማትችለውን ለረሃብ ሊዳርግህ ይችላል። እኛም እስራኤል ዘነፍስ ነንና ካልጸለይን እንደነሱ የጥንቷን ጽዋ መጠጣታችን አይቀርም። አንዳንድ ሞኞች ረሃቡ ክፉ ነውና የማይነቅዝ እህል ገዝታችሁ አስቀምጡ፣ ለረሃቡ ዘመን ይሆናችኋል እየተባሉ እህል እየገዙ የሚያስቀምጡም አሉ። ምን አለ እህል ከሚገዙ ልብ ቢገዙ። ወዳጄ አንተ ገንዘብህን ስላለህ በገንዘብ የማይነቅዝ እህል ገዝተህ ጎተራን ትሞላ ይሆናል። ግን ምንም የሌለው ድሃ በረሃቡ ዘመን አንተን ነው የሚበላህ። የማይነቅዝ እህል ገዝተው ግን በኃጢአት የነቀዙ ያንን መከራ ዘመን አያልፉትም። ዘግተክ እየበላህ የረሃቡን ዘመን የምታልፍ ይመስልሃል? በፍጹም በፍጹም ልጄ። የረሃቡ ዘመን የሚያልፈው የማይነቅዝ እህል በማስቀመጥ ሳይሆን ተባብሮ በመጸለይ ነው። ደግሞም አትርሳ፣ ጌታ አምላከ ነዳያን ተብሎ የለ? የድሆች አምላክ ተብሎ የለ? የነዳያን አምላክ ድሆችን አይተውም። እህል ብታከማችም ያከማቸውን የሚያስበላ ዘመን ይመስልሃል? ያለ ጸሎት ያከማቸውን እህል የድሆች ቀለብ ሊሆን ይችላል። በር ዘግተን የምንበላበት የረሃብ ዘመን ከሆነማ ቤትህ የድሆች የጨረባ ተስካር ይሆናል። በዛን ዘመን የሚያስበላ ሲኖር ነው እየበላን ዘመኑን የምንገፋው የምናልፈው። በቤታችሁ እህል ከምታከማቹ የጽድቅ ሥራን አከማቹ። እሱ ነው በክፉ ዘመን ማረፊያ ቀለብ የሚሆናችሁ። በኃጢአት ስትጨማለቅ ከርመህ እህል አከማችተህ የመከራውን ዘመን ልለፍ? ኤሄሄ አይ አለማወቅ፣ አለማወቅ ከንቱ ልጄ። እንደዚህ ባሉኝ ሰዓት አባታችን ሌላውስ በሽታውስ የተባለው ብዬ ጠየቅኳቸው። ልጄ በሽታ የተባለው ተላላፊና ወረርሽኝ ጨምሮ ነው። ረሃቡን ባስቀመጥነው እህል እናልፋለን ብለን በስጋ ብንጠበብም ከገዳይ በሽታና ከወረርሽኝ ልናመልጥ እንችላለን? ልጄ እስቲ መልስልኝ። አንችልም አባታችን። ለዚህም ነው ጊዜው የሚያልፈው እህል በማከማቸት ሳይሆን በጸሎት ነው የምልህ ልጄ። ወረርሽን ሰውን እንደ ቅጠል ያረግፋል፣ ብዙዎችንም ይገድላል። ግን በጸሎት ያልፋል። ካልጸለይን በረሃብ ብቻ ሳይሆን በበሽታም እንወረራለን። ጦርነት የተባለው ሁለት ነው ልጄ። እዚህ ላይ ልብ ብለህ አዳምጠኝ። አንደኛው ከውጭ በሚመጣ ወራሪ ኃይል ሲሆን፣ ሁለተኛው ከውስጥ ነው። እዚሁ የእኛው ልጆች ያሳደግናቸው ነው የሚሆነው። ወረራው ሃይማኖቶችን ተኮር ነው። ወረራው ሃይማኖቶችን ተገን አድርጎ የሚመጣ ነው። በውስጡ ሃይማኖትና ብሔርን ተገን ያደረገ ነው። በዚህም ከፍተኛ የእርስ በርስ ጦርነት የተነሳ ብዙ የሰው ልጆች ነፍስ እንደ ቅጠል ይረግፋል። ይህም የሚያልፈው በጸሎት ነው። ልጄ የሃይማኖትንና የብሔሩን የጦርነት ዋዜማ በየቦታው እያየን እየሰማን አይደለም? እና መጸለዩ ስለሚያሳልፈው እንጸልይ። ከውጪ ሰባቱ የአሕዛብ ነገሥታት፣ ከውስጥ የእርስ በርስ ጦርነት። ምድር ደምን ትጠግባለች፣ ውሃ ከሰማይ አይሰጣትምና ከስር የሰው ደም እንደ ውሃ ይፈሳል። መከራው እንዲቀል ጸሎትን፣ ንስሐን ያስፈልጋል። በመጽሐፍ ቅዱስ ላይ የተነገሩ ትንቢቶች የተፈጸሙ አሉ፣ ወደፊትም የሚፈጸሙም አሉ፣ የሚያልፉም አሉ። አሁን የነገርኩህን ትንቢቶች ይፈጸማሉ ወይስ ያልፋሉ ለሚሉ እድሉ ያለው በእኛ እጅ ነው። እኛ ከጸለይን ጌታችን የሚመጣውንና ሊመጣ ያለውን ትንቢት ያሳልፋል። ግን ይሄ የሚሆነው በብርቱ ጸሎትና ምህላ ነው። ለምሳሌ ልጄ በዚህ በመጽሐፍ ቅዱስ ላይ የነነዌን ትንቢት ብንመለከት ያቺ ከተማ ከነ ሕዝቦቿ እንደ ትንቢቷ ቢሆን አታልፍም ነበር። ግን እግዚአብሔር የነነዌን ሕዝብ ጸሎት እና ብርቱ ጩኸት ሰምቶ ከተማዋንም ሕዝቡንም ከተነገረለት ትንቢት ተርፈዋል። እግዚአብሔር በዳዊት ላይም በተቆጣ ጊዜ መልአኩን ልኮ ኢየሩሳሌምን እንዲያጠፋ ታዞ ነበር። ግን እግዚአብሔር የዳዊትን ጸሎትና ጩኸት በማየት በመጸጸት ኢየሩሳሌምንና ሕዝቧን ሊያጠፋ የላከውን መልአክ መልሶ በቃ አሁን እጅህን መልስ አለው። ልጄ ይህም ታሪክ በአንደኛ ዜና መዋዕል ላይ ምዕራፍ 21 ላይ ነው፣ ቁጥሩ 15 ላይ አይደለም? ይህንን ትንቢት አናገኝም? ታዲያ ዳዊትን ለምን አልቀሰፈውም እግዚአብሔር? ዛሬም እንደ ዳዊት ወደ እግዚአብሔር በጸሎት ከጮህን እግዚአብሔር ተጸጽቶ በቃችሁ ይለናል። ስለዚህ ትንቢቱ እንዲፈጸምም እና እንዲያልፍም የምናደርገው እኛው ነን። እንዲሁም ንጉሥ ሕዝቅያስ እግዚአብሔር ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎ በነቢዩ ኢሳይያስ አንደበት ቢነግረውም የሕዝቅኤል ጸጸት፣ ለቅሶ እና ጸሎት የተመለከተው እግዚአብሔር በሞት ከተቆጠረ ቀኑ ላይ 15 ዓመት ጨምሮለታል። ልጄ ከሞት የተቆጠረው ዘመኑ ያልኩ እግዚአብሔር አምላካችን ይህን ያህል ዕድሜ ትኖራለህ ብሎ ከነገረንም በኋላ የእኛ ጥሩ ስነ ምግባር፣ የእኛ ንስሐ መግባት፣ የእኛ መጸጸት፣ የእኛ ወደ እግዚአብሔር መቅረብ እግዚአብሔርን ያራራዋልና ቀሪ ዘመናችንን እጥፍ እያደረገ ይጨምራል። ይህም ትንቢተ ኢሳይያስ ላይ የምታገኘው ነው። ምዕራፍ 38 ቁጥሩን ዘግቼዋለሁ፣ ግን ከቁጥር 1 ጀምረ ብትመለከት ይህንን ታሪክ ነው የምትመለከተው ልጄ። እናም ከዚህ ሁሉ ሊመጣ ካሉ ትንቢት ከጸለይክ እግዚአብሔር ሞታችንን ወደ ሕይወት ይቀይረዋል። በሞት በተቆረጠው ዕድሜያችን ላይ ሌላ ዕድሜ ይሰጠናል። ለዚህም ነው በሀገራቱ ላይ እያንዳንዱ የሚሆነው ይህ ነው። የጦርነት ድምፅ፣ የሕፃናቶች ሞት፣ የሕፃናቶች መጨፍጨፍ። ልጄ ጌታ እንኳን ተወልዶባት በተሰቀለባት ቦታ በቀደሳት በኪደተ እግሩ በእግሩ መመላለስ በቀደሳት ሀገር እንኳን በቅድስት ሀገር እንኳን በኃያሏ እንኳን አትቻልም፣ አትገዛም ባልኩ ሀገር ላይ ታላቅ ጩኸትን ትሰማለህ። እግዚአብሔር ሰማይ ወምድር ያሃልፍ ወቃልየሰ ኢያሃልፍ፣ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ብሎ እንደነገረ እስራኤልን የሚረግም የተረገመ ይሁን፣ እለ ይረግሙ እስራኤል ርጉመ ለይኩኑ እንዳልን መጽሐፍ የሚመርቋትንም ይመረቁ የተመረቁ ይሆኑ፣ የሚባርኩ ቃልን በሰጣት እንኳን እግዚአብሔር ፊቱን ያዙራል። እግዚአብሔርን ወሬ ትሰማለህ ልጄ። የጦርነት ወሬን ከዛ ከቅዱስ ቦታ ጀምሮ መላው ዓለምን የሚያካልል ዓለምንም የሚያስደነግጥ ዓለምንም የሚያሸብር ትንቢት ነው። ዓለምንም የሚያሸብር ወሬ ነው። የሕፃናት ደም እጅግ የሚሰማበት የሕፃናት ሰቆቃ ራሔል ካለቀሰችው እንባ የሚበልጥ ብዙ በእስራኤል እንዲሁም በሌላው ሀገር ላይ የእናቶች ለቅሶ ይሰማኛል። ሀገራችን በዛም ሰዓት በዘሩ በጎጡ በማጡ ቤተ ክርስቲያንን በመክፈል ቤተ ክርስቲያን በስርዓቷ በመናድ በውስጡ ያሉት ወተቷን ጠጥተው ባደጉት በአገልጋይ የምትነከስበት ዘመን ይመጣል። ልጄ ይህንን ከእዝነ ልቦናህም ከምትጽፈውም የአገሬ ሰው ልጄ ምን ይላል መሰለ? ሞኝና ወረቀት የያዘውን አይለቅም ይላል። እና ክፉ ትንቢትን በሚናገሩ መሃል እግዚአብሔር ደግን ያመጣልና ልጄ እባክህን ጸሎት አድርጉ። ያገኘውን ሁሉ ሰው በጸሎት በለቅሶ በዋይታ በንስሐ ወደ እግዚአብሔር ይመለሱ። ይህ ካልሆነ ግን ይህ ሊሆን ግድ ነውና ትንቢቱን ሊፈጸም ግድ ነው ብለህ ሁል ጊዜ ተናገር። ልጄ ያ ለቅሶ፣ አቤት ያ ዋይታ፣ አቤት የሕፃናት እንባ፣ አቤት የእናት እንባ በዚህ በፍካሬ ኢየሱስ ላይ ወየው ለምታጠባና ለእመጫት ለሆነው ወየውላቸው ይላል። እመጫት በሆኑ ከአልጋዋ ላይ ተነስታ መከራን ልታመልጥ አትችልም። በላይዋ ላይ ቤት እስኪደረመስ፣ በላይዋ ላይ የመዓት እስኪወርድ ድረስ ይታያል። ምድሪቷ ደምን ትጠግባለች። ደምን ከመጥገቧ የተነሳ ወደ አምላኳና ወደ ፈጣሪዋ ትጮኻለች። አቤቱ በቃ የሰው ልጅ ደም አቃጠለኝ ብላ ትጮኻለች። እና ትንቢትን የነነዌ ሰዎችን እንደመለሰው ሁሉ እኛም ወደ እግዚአብሔር ምህላ ገብተን እንመለስ በሉ። ካህን ብታጣ ከቤት እልፍኝ ገብተህ ወደ እግዚአብሔር አልቅስ ከነ ቤተሰቦችህ። ምህላን አትግቡ የሚል ካህን ካለ ምህላን እንግባ አባቴ ስትሉ ደከመኝ ሰለቸኝ ከአገልግሎት ነው የመጣው የሚል ካለ ከቤት ከእልፍኙ ገብታችሁ ጸልዩ፣ ንስሐን ተቀበሉ። በውኑ ይህንን ችግር ይህንን ሰቆቃ ልናልፈው የምንችለው ያለንን ስንሰጥ ነው። ያለን የምንሰጠው ምንድን ነው? ጊዜያችን። አይ በወርቅ በገንዘቡማ መንግሥተ ሰማያት መከራ የሚታለፍ ቢሆንማ ይኸው የምታየው በገንዘቡም በጥሪቱም አለን፣ በኃይሉም ተጎናጽፈናል። እግዚአብሔር የአሕዛብን ኃይል ይመታል ይላል። ከእኛም አደጉ ከምንላቸው ጦርነት ዜናን ትሰማለህ ልጄ። ይህንን ሁሉ ከልብህ ከመጽሐፍም አስፍረው። ይህ አባ ገብረ መድኅን የነገሩኝ ነው ብለህ ንገራቸው። ይህ ሊሆን ግድ ነውና። ነገር ግን ልጄ ይህንን ልትነግር የሚገባው ለሰማው ወደ ልቡ ሊመለስ፣ ይህንን ሰምቶ መጨነቅ ሳይሆን ወደ እግዚአብሔር ቤት መመለስ፣ ይህንን ነገር ሰምቶ መታወክ ሳይሆን ወደ እግዚአብሔር ቤት ማየት፣ እግዚአብሔር ጋር እንደ ነነዌ ሰዎች በእንባና በዋይታ በለቅሶ ወደ እግዚአብሔር ማመልከት ነው ትልቁ መፍትሄ። ሀገር እንኳን ባይመለስ ከዚህ መከራ የምታመልጡበት ልጄ የማይነቅዝ ባኤላ እንዲሁም ጥራጥሬውን ሳይቀር የምታከማችሁ በጠቅላላ ነቀዝ ባይመታው በሽታ ወረርሽኝ ይመታችኋል በልልኝ። እግዚአብሔርን በይሁዳ ብልጠት የምናገኝ ሆኖ አይደለም። የማርያምን ሞኝነት የማርያምን የስብከት ሞኝነት ተቀበሉ በላቸው ልጄ። ይህም ያልኩህ የዋዛም አደል። ይሁዳ ጌታውን አምላኩን ፈጣሪውን ላይ ተነሳስቶ አሳልፎ ለሊቀ ካህናቶቹ ሰጥቷቸዋል። ለአይሁዳውያን፣ ለገፊዎች፣ ለሰቃልያን አሳልፎ ሰጥቶታል። ነገር ግን የይሁዳ ብልጠትነት የመጀመሪያው እሱ አምላክ ነውና እሱን ከዚህ ቀደምም ሊይዙት ሞክሮ አልቻሉምና አሁንም ያመልጣቸዋል ብሎ አሰበ። ነገር ግን ጊዜው ነውና አይሁዳውያን ሲገርፉት፣ አይሁዳውያን በቡጢ ሲሉት፣ አይሁዳውያን ሲያደሙት ሲመለከት ወየው ወየውልኝ ለኔ አለ። ነገር ግን ወደ ንስሐ ከመመለስ ይልቅ አሁንማ ይሰቅሉኛል ብሎ አስቀድሞ እንደተናገረ በሲኦልም ነፍሳቶችን ነፃ እንደሚያወጣ እንደተናገረ ወርጄ እኔ ቀድሜው ለይቶ አያወጣምና እኔ ቀድሜው ልውረድና በዛ ነፃ እወጣለሁ እንጂማ ኃጢአቴን። ነገር ግን ሊሰቀልባት የወደዳት ዛፍ እንኳን ቅጠሎቿን እየበጠሰች ራሷን ዘንበል እያደረገች እኔ ላይ ተሰቅለህ አምላክን አሳልፈህ ሸጠህ እኔ ላይ ተሰቅለህ አትሞትም አለችው። ልጄ አየህ፣ በዛን ጊዜም በፍጻሜውም ጊዜም በዚህም ዘመንም ሊሆን የሚችለው ሞትን ቢፈልጉት ሞትን አይሞትም ያሉት ደህና ሞትን የንስሐ ሞትን አያገኙም ሲል ነው እንጂ ራስን ከመሬት ላይ ፈጥፍጦ ራስን በጦርነት ተማግዶ በሚፈሰው ደም አይደለም። ንስሐን አያገኟትም። ንስሐም ሰጪውም ተናዛዥም ናዛዜም አይገኝም፣ ወደ ልቦናቸው ልቦናቸውን ያጣሉ ሲል ነው እንደ ይሁዳ። ነገር ግን ሲኦል ንጹሕ ከሆነ በኋላ የአልጋው ብረት አንጀቱን ዘርግፎ የሲኦል ተቋዳሽ የሲኦል የመጀመሪያው ገቢ ሆኖ በወና መሃል እሱና ዲያብሎስ ወዳጁ ዲያብሎስ አብረው ሆነዋል። የማርያምስ ሞኝነት ልጄ ካልከኝ ደግሞ የማርያም ሞኝነት ዘኢተገብረ ተገብረ ዘኢይትረአይ ተርእየ የተባለለት ታላቅን ትንቢት ቃል ወልድን ያስገኘች ይኩነኒ በከመ ትቤለኒ የሚለው ነው። አስቀድሞ ካህኑን ዘካርያስን ቢያበስረው ገብርኤል ልጅ ትወልዳለህ ሲለው በሽምግልና ወራት ብሎ ጠይቆታል። ወጀቡ እንደው ኦሪትን የሚመረምር ካህን እንኳን አይነ ልቦናው ተሰውሮበት ኦሪትን የሚያነብ ካህን እንደው ወደ ኋላ መለስ ብሎ ቢያነብ አብርሃም በእርጅናው ወራት ልጅን ሰጥቶታል። ከሚስቱም ሳራ ወልዷል። ማኑሄንም ቢመለከት ሶምሶንን የመሰለ የእግዚአብሔርን ሕዝብ ነፃ ያወጣ በእግዚአብሔር ዘንድ የተወደደ ሳምሶምን ሶምሶምን ወልዷል። አየህ፣ እመቤታችን ቅድስት ድንግል ማርያም ግን ያለ ወንድ ዘር ትወልጃለሽ ብሎ ባበሰራት ጊዜ እንዴት ብላ ጠየቀች። ይህ ነገር ለገብርኤል እጅግ ፈታኙ ነበር። ለዚያም ነው ልጄ በድርሳኑ ላይ እንደምንመለከተው ከዚህ ቃል አነጋገር አይታ እንዳትደነግጥ የራሱን የአምላክ ስም መድህንኤል፣ ሕያውታኤል፣ አውካኤል፣ ተርቡታኤል፣ ግኤል፣ ዝኤል፣ ቡኤል የሚሉን ስሞችን እንደሰጠው ድርሳኑ ይነግረናል። እመቤታችንም ብሉይንን ከሐዲስን ጠንቅቃ ታውቅ ኖሯልና ይህ ነገር እንደምን ይሆንልኛል ባለችው ጊዜ የልዑል ኃይል ያድርብሻል ብሎ ደግሞ ብስራቱን ነገራት። የመጨረሻው እስመ አልቦ ነገር ዘይሳኖ ለእግዚአብሔር የሚለው ባይረታት የገብርኤልን ስብከት በሰውኛ ስንመለከተው ሞኝነት ነው ልጄ። በእውነት ማስረጃ አምጣ ገብርኤልን እንደ ካህኑ ዘካርያስ ማስረጃ አቅርብልኝ ብትለው ከወዴት ያመጣው ኖሯል? ዘር ሳይዘራባት ያበቀለች መሬት ያለ ዘርአ ብእሲ ያለ ወንድ ዘር የወለደች ሴትን ከወዴት ያመጣው ይሆን? አየህ ልጄ፣ እመቤታችን የስብከትን ሞኝነት ተቀበለች ያልነው ሁሉ ሕዝበ ክርስቲያኑ ልክ እንደ ይሁዳ ኃጢአቴ በዝቷል፣ ኃጢአቴ በዝቷልና በራሴ መንገድ እህል አከማችቼ ችግሩን ጊዜ እንለፍ የሚሉት እግዚአብሔርን የሚያገኙት አይደለም። ነገር ግን የጴጥሮስን ንስሐ የጴጥሮስን እንባ ተመልክተው ወደ ቤተ መቅደሱ ገብተው አምላኬ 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 በደልኩኝ ማረኝ ይቅር በለኝ ብሎ በካህኑ ፊት ኑዛዜን ቢያቀርቡ እግዚአብሔርን የሚያገኙት ይሆናል። የማርያምንም የስብከት ሞኝነት ይህንንም ስትነግራቸው የስብከት ሞኝነትን ተቀብለው እግዚአብሔር አምላካቸውን ወደ እግዚአብሔር አምላካቸው የሚመለሱበት ሊሆን ይገባል። ልጄ ይህንን የነገርኩህን ቃል በልቦናህም በብርዕም አስፍረው ንገራቸው፣ ይህ ሊሆን ግድ ነውና። ልጆቼ ወደ ንስሐ ተመለሱ፣ ወደ እግዚአብሔር ቤት አልቅሱ፣ እግዚአብሔር በምሕረቱ ይጎበኛቸዋል። ትንቢቱን እንዲያልፍም ማድረግ ትንቢቱም እንዲፈጸም የምናደርግ እኛው ነንና እባካችሁን በቃሉ ተመላለሱ፣ ንስሐ ግቡ ብለህ ንገራቸው። ይቆየን። ያስተማረን የመከረን አምላክ እግዚአብሔር አምላካችን ክብር ምስጋና ይግባው። ይህንን ነገር ወደ እናንተ ትልቁ ላቀርብበት የቻልኩበት ምክንያት ከዚህ ታሪክ ብዙ ነገር እንደምትማሩበት ተስፋ አድርጋለሁ። በንስሐ ጊዜው እየሆነ ያለው ትንቢቱ እየተፈጸመ ነውና ወደ ቤተ እግዚአብሔር ገብተን ልንጮህና ልናለቅስ ይገባል። ራሳችንን በካህን ፊት በእግዚአብሔር ፊት ልናሳይ ይገባል። ልብሳችን ቢቆሽሽ በውሃ በሳሙና እናጸደዋለን። ነገር ግን በደልን በኃጢአት ስንጨቀይ ግን የምንናጻበት ቤተ ክርስቲያን ሁልጊዜም ይቅር የምህረት የይቅርታ ቦታ ነችና ይቅርታን የምናገኝባት ቤት አለና ሄደን አባቶቻችን ካህናት ጋር ፊታችንን ተናዘን ራሳችንን በንስሐ እንጠብ፣ እንዘጋጅ፣ እንንቃ። ወዘአዝለፈ ትዕግስቶ ውእቱ ይድህን፣ የታገሰ ቢኖር እሱ ይድናል እንዳለ በማቴዎስ ወንጌል ላይ ጌታችን በወንጌል ትዕግስትም ያለው አንድም እኛ በንጽህና ሆነን እንድንጠብቀው ንስሐ ገብተን እንድንጠብቀውና እባካችሁን ምንም እንኳን ብንጨቀይ ኃጢአትን ብንሰራም እግዚአብሔር አምላካችን አንዲት ጠብታ የመርዝ ጠብታ ሙሉ ባህርን እንደማትበክለው ሁሉ የመርዟ መጠን ትንሽ ናትና የእግዚአብሔር ምሕረት ደግሞ እንደ ባህሩ የሰፋ ነው። ባህር እንኳን ገደብ አለው። የእግዚአብሔር ምሕረት ግን ገደብ የሌለው ምሕረት ነውና የእግዚአብሔርህን ቅድስና የኛ መጨቄት የኛ ኃጢአት አያጎድፍምና ሁል ጊዜ የእግዚአብሔር መሐሪነትን እያሰብን ንስሐ ገብተን ወደ ቤቱ እንድንመለስ ነው። ዛሬ ለቻናሌ አዲስ ሆናችሁ ከመጣችሁ subscribe አድርጋችሁ እንዲህ የቤተ ክርስቲያንን እንዲሁም ደግሞ የአባቶቻችንን ትምህርት የምትማሩበት ቅዱስን ቃል የምትማሩበት ይሆናል። Subscribe አድርጋችሁኝ የደወል ምልክቷን ካላበራችሁ እኔ የምሰራውን ስራ እናንተ ጋር ተደራሽ ስለማይሆን የደወል ምልክቷን አብሩ። ይቆየን። ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር የተባረከና የተመሰገነ ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እምይእዜ